ከሙዚቃ ግብዣችን ተመልሰናል። እንግዲህ አሁን ወደ አቶ ጌታቸው ነው የማመራችሁ። እውነተኛ ፍቅር አይዘኝም አለ። የወረት ፍቅር ነው የሚይዘኝ፣ እሱም ከአንድ ወርና ከ2 ወር በላይ አይዘልም። እና ይሄ ከምንድን ነው፣ ከምን የመነጨ ነው? ይሄ ትልቅ የስነ ልቦና ምክር ያስፈልገኛል የሚል ጥያቄ አንስቷል አንድ ጠያቂያችን።
እሺ፣ ልክ ነው። አዎ፣ ይሄ የስነ ልቦና ችግር ነው። አንዱ ራሱ የስነ ልቦና ችግር ነው። እነዚህ ሰዎች በአብዛኛው ያው ሴሰኛ ናቸው። ሴሰኛ የሚለው ቃል በተቃራኒ ጾታ ላይ ባገኙት ቦታ ላይ መውደቅ ነው። ይሄም ደግሞ የሚሆነው ማለት ነው። ይህን ስባል ያው የምንጠቀማቸው ቃላቶች ከአካባቢያችን ባህላዊ ጋር ጥራዝ ነጠቅ ብለው ሰዎችም ሊሰይሟቸው ይችላሉ። ግን ርዕሳችን ግዴታ ይሄን ነገር ለመናገር ለመወያየት ስለሚጋብዘን ብቻ ነው። ስለዚህ የዚህ ሰውዬ ችግር ሴሰኛ ነው ማለት ነው። አሁን እሱ ብቻ ሳይሆን በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች በትዳር ላይ አብረው ራሱ እየኖሩ ከትዳራቸው ውጪ በቃ እንደዚህ ነገር የሚያደርጉ ማለት ነው። ካደረጉ በኋላም ደግሞ የሚጸጸቱ፣ ማድረግ እንደሌለባቸው የሚያምኑ፣ ግን ለወዲያው ባገኙት ቦታ ላይ ማድረግ ያለባቸው፣ ይሄ በጣም ለመታከም ራሱ የሚያስቸግር በሽታ ነው። ይሄ እንደ አንድ በሽታ ነው፣ የስነ ልቦና በሽታ ነው አንዱ። ስለዚህ እንደነዚህ አይነት ሰዎች፣ የወረት ፍቅር ያላቸው ሰዎች ምን ያደርጋሉ? አንዲት ሴት አለች። በቃ አንድ ወር 2 ወር አብረው እየቆዩ ነው። በዛ መካከል ላይ ደግሞ አንዷ ሴት ይተዋወቃሉ። ተዋውቀው ገና መሰረት ሳይይዙ፣ ከእሷ ጋር ገና ፍቅር ወይም ወደ ወሲብ ሳይገባ ገና ያችን ልጅ ይተዋታል። ስለዚህ ይሄ ሰውዬ ምንድነው ማድረግ ያለበት? በራሱ ህይወት ላይ ወይም ከሱ ተቃራኒ ጸባይ ያላቸው ሰዎች ጋራ ውይይቶችን ማድረግ፣ ይህን ነገር አድርጌ ምን ጥቅም አገኘ የሚል ራሱን መጠየቅ አለበት መጀመሪያ። እዛም ሄደ ወሲብ ይፈጽማል፣ እዚህም ሄደ ወሲብ ይፈጽማል። የፍቅር መሰረቱ መጀመሪያ ሊሆን የሚችለው እንደተገናኙ ወሲብ መፈጸም አይደለም። መጀመሪያ እሷን ከሱ ጋር ማስማማት አለበት፣ ማግባባት አለበት፣ ራሱን ውስጡ ማሳመን አለበት። ነገ እኮ ልጅ ሲወልድ አባቱ ይሄ ጸባይ አባት ሆኖ ይሄ ጸባይ ካለበት በልጆቹ ከፍተኛ የሆነ ስነ ልቦና ችግር ያደርስባቸዋል፣ በአካባቢ ማለት ነው። አንዳንድ ሰዎች በዚህ ጸባያቸው የሚሰሩት ቢዝነስ ይበላሽባቸዋል። የሚሰሩት ድርጅት ኪሳራ ውስጥ ይገባባቸዋል። በአብዛኛው የሴሰኝነት ባህሪ ያለባቸው ሰዎች ህይወታቸው በጣም አደጋ ውስጥ ነው። የሚበላሸውን በሴት በሚያሳልፉት ጉዳይ ነው። ይሄን ስል ሴት የወንድን ዓላማ ታበላሻለች ማለት አይደለም። ከዛም ከዛም በሚልበት ሰዓት ላይ ህይወቱ ምስቅልቅል ውስጥ ይገባል።
የእነዛም ሰዎች ህይወት እኮ እየተበላሸ ነው የሚመጣው። ምክንያቱም ከዚህኛው ጋር ቀጥላለሁ ብላ ያቺ ሴት ከጀመረች በኋላ እንደገና ሲተዋት እሷ ደግሞ ሌላም እንደዚሁ ትይዛለች። የእሷም ህይወት ይመሰቃቀላል በዚህ ጉዳይ።
አዎ፣ በአብዛኛው ደግሞ ልጅ ወልደው ለሚለዩ ሴቶች በጣም ይከብዳል ህይወት። ቢያንስ እኔ ብዙ ማውቃቸው ሰዎች አሉ። ቢያንስ ከአራት ከአምስት ሴት የሚወልዱ ሴሰኝነት ያለባቸው ሰዎች እንዲያውም ከቅርብ ዘመዳቸውም ይወልዳሉ። በሽታ ነው፣ ይሄ በሽታ ነው። በሽታ ስለሆነ ከሚስታቸው እህቶችም ሊወልዱ ይችላሉ፣ ወይም የወሲብ ግንኙነት ሊያደርጉ ይችላሉ። ከቅርብ ቤተሰባቸውም ሁሉ ሊያደርጉ ይችላሉ።
ይሄ ብዙ ጊዜ እኔ የሚያየሁትና የሰማሁትም ነገር አለ።
አዎ፣ በጣም ይሄ በጣም አስቸጋሪ ነው። መታከም ራሱ የሚያስቸግር በሽታ ነው። ትልቅ የስነ ልቦና በሽታ ሴሰኝነት ነው። ስለዚህ ይሄ ሴሰኛ የሆኑ ሰዎች የዚህ ችግር አለባቸው። ከባድ የሆነ የስነ ልቦና በሽታ ያለበት ሰው መሆኑን መረዳት አለበት ማለት ነው። መረዳት አለበት ይሄ ሰውዬ ማለት ነው።
ይህ ሰው እንግዲህ ታዲያ ምን ማድረግ አለባቸው? እንደዚህ አይነት ሰዎች ምን ማድረግ አለባቸው? እንደዚህ የወረት ፍቅር ያለባቸው በሴትም በወንድም ነው እንግዲህ ይሄ ነገር ያለውና ምን ማድረግ ነው ያለባቸው?
እሺ፣ መጀመሪያ ሰዋዊ ባህሪ መላበስ አለባቸው እነዚህ ሰዎች። ሰዋዊ ባህሪ ስንል በቃ የሰው ልጅ ሲኖር የራሴ ብሎ የሚይዘው ሰው አለ። ለምሳሌ የሰዎች ምርጫ በጣም የተለያየ ነው። ሰው በፈጣሪም ስራ አይረካም። በመጀመሪያ ደረጃ በፈጣሪ ስራ አይረካም። ፈጣሪ እኮ እንደዚህ ብታረግ እንደዚህ ባታረግ የሚል ነው። ስለዚህ ያ ሰው ሴሰኛ ከሆነ ቢያንስ 10፣ 15፣ 20፣ 30 ሴት ላይ ይችላል። የሚያገኛትን ሴት ካየዋቸው ሴቶች ምን የተለየ quality ባህሪ አላት? ስለዚህ ይቺ ልጅ ያችኛዋ እኮ ውጭ ላይ እንዝናና ትለኝ ነበረ፣ አልጋ እንያዝ ትለኝ ነበረ፣ ውጭ እንብላ ትለኝ ነበረ። ይችኛዋ ግን ደግሞ ቤትህ እመጣለሁ፣ ቤትህ እንገዛለን፣ የሚያስፈልገን ነገር ትለኛለች። ስለዚህ ይቺ ከዛችኛዋ የተሻለች ነች ብሎ ራሱን ሰዋዊ ባህሪን ተላብሶ እንዴ ሰው ሴቷ ጥሩ ፍቅር እየሰጠችው ማለት ነው። እሱ መጥፎ ምላሽ ይሰጣታል።
ስለዚህ ይሄ የሰዋዊ ባህሪ አይደለም። ሰዋዊ ባህሪ ማለት ፍቅርን ተቀብሎ ብቻ ዝም ማለት አይደለም። ፍቅርን ተቀብሎ ለረካበት የፍቅር ህይወት ምላሽ ሰጥቶ ለሰጠው ሰው እንደገና ደስታ መፍጠር ነው። ስለዚህ ሰው ማድረግ ያለበት መጀመሪያ ሰዋዊ ባህሪ ተላብሶ አሁን የተናገርኩትን ነገር መፈጸም አለበት። ሌላው በስልክም ቢሆን ስለ ፍቅር ከተቃራኒ ጾታ ጋር አለማውራት ራሱን መቆጠብ አለበት። በቃ ራሱን በቆጠበ ቁጥር ይችኛዋ ሴት እየሰጠችው ነው። ይችኛዋ ሴት ከሰጠችው ደግሞ ከሌላ ሰው ጋር የስልክም የቀልድም ጨዋታ ማድረግ የለበትም። ለምን ካልሽ በቀልድ ባጫወተችው ቁጥር ዘሎ ሄዶ ሴሰኝነቱ ባህሪ ስላለ ቀጥታ ወደ ወሲብ ግንኙነት ነው አእምሮ የሚያስበው። በቃ ለአእምሮ ይሄን መልእክት ላከለት ማለት አእምሮ እንደገና አርግ የሚል ሆርሞን ያመነጭለታል። ከማድረግ ወደ ኋላ አይልም ማለት ነው። ስለዚህ የተለያዩ ጨዋታዎችንም ቢሆኑ የስልክም ነገሮች ቢሆኑ ከተቃራኒ ጾታ ጋር የፍቅር ቀልዶችን አለመቀላለድ፣ ከፍቅረኛው ጋራ የፍቅር ቀልዶችን ብቻ መቀላለድ ያለበት ከፍቅረኛው ጋራ። ሌላው ፍቅረኛውን ወይም አግብቶ ከሆነ የትዳር አጋሩን ሰው በሌለበት አካባቢ ማሳለፍ አለበት። ለምን እሷ ጋር ከሆነ አሁንም ሌሎች ፍቅረኛሞች በሚጫወቱበት ሰዓት ወደዛችኛው አሁንም አይኑ ሊሳብ ይችላል። ከከተማ ወጣ ያሉ ፓርኮች፣ የሆነ ጫካ ውስጥ አዕዋፎች ብቻ ባሉበት። ለምንድን ነው ይሄን ያልኩት? ሰው መላመድን ነው የሚፈጥረው። መላመድ ማለት ለምሳሌ ሜዳ ላይ የሚያድሩ ሰዎች ዝም ብሎ አፈር ላይ እንደዚህ ዝም ብሎ አባጣ ጎርባጣ ላይ የሚኖሩ ሰዎች አሪፍ ከሆነ ፍራሽ ላይ ቢያስተኟቸው በነገታው ወገባቸው ተቆርጦ ነው የሚያድረው። በቃ መራመድ አይችሉም። ለምን? የነሱ ሕዋስ adapt ያደረገው ያን የጎረበጠ ያንን አፈር ያንን ሜዳ ነው። ልክ እንደዚህ ይሄ ሰውዬ እሷን በጫካ ውስጥ ወይም በፓርክ ውስጥ ሂዶ ሲያዝናናት ሲዝናና ወይ ሊሳሳሙ ይችላሉ፣ ወይ ከተፈጥሮ ጋር ሊጫወት ይችላሉ። እሷ ጋር ብቻ adapt እያደረገው mind ኡ እየተለማመደው ሲመጣ እሷ ጋር የመኖር እድሉ ይሰፋለታል ማለት ነው። ከዛ ውጪ ካልሆነ ግን ህይወቱ እንደባዘነ ይኖራል። በሰዎች ላይ ያለው ክብር ይገፈፋል። ከሱ በታች ያሉ የሚወለዱ ልጆች ራሱ የዛ የባለጌ ልጅ አይደለች እቺ ወይም የባለጌ ልጅ አይደለም በማለት ክብሩን የሚያጣል። ስለዚህ እነዚህን ነገሮች መተግበር አለበት ነው።
እሺ፣ የመጀመሪያ ናት፣ የምትኖረውም አረብ ሀገር ነው። ከዚህ በፊት ደግሞ መታ ነበርና በቤተሰብም ውሳኔ እኔ አንተን ነው የምፈልገው፣ ቤተሰብ ግን ሌላ ባል አምጥቶልኛል፣ ግን እኔ እሷን ነው የምፈልገው፣ አንተ እሷም እኔን ነው አንተን ነው የምፈልገው ትለኛለች እና እኔም መወሰን አቃተኝ። በቅርቡ መታ ሄዳለች። ይችን ልጅ እንዴት ነው ብጠብቃት ተስፋ አለኝ ወይ የእሷ የመሆኔ እሷ የኔ የመሆኗ የሚል ጥያቄም አለ።
እሺ፣ እዚህ ጋር ይሆናል ወይም አይሆንም ብለን መወሰን የምንችለው የእነሱን አቀራረብ ስናይ ነበረ። ግንኙነታቸው ምን አይነት ግንኙነት ነው? እዛ ጋር ከውጭ መጣች፣ ከመጣች በኋላ ከዚህ ጋር ምን ያክል የፍቅር ሂደት ሂደዋል፣ ወደ ወሲብ ውስጥ ገብተዋል ወይ የሚለውን ነገር ማየት ነበረብን። አሁን እሱ በጭፍን እንደዚህ ነው ያለው። ግን የልጅቷ ነገር እዚህ ጋር ፍንጭ የሚሰጠን በራሷ የምትተማመን ሰው አይደለችም። ቤተሰብ ሌላ ሰው ነው ያዘጋጀልኝ፣ እኔ ግን አንተን ነው ላገባህ የምችለው ብላለች። ይቺ ልጅ ከሱ ጋር የፍቅር ህይወት ጀምራ ከሆነ እሱ አሁን አሳምኖ መጠበቅ አለበት ማለት ነው። እሷን የፍቅር ህይወት ማለት አብረው ተዝናንተው ወይም ወደ ወሲብ ውስጥ ገብተው ከሆነ ማለት ነው። ግን ወሲብ ሳይጀምሩ ዝም ብላ ባፍ ብቻ እንደዚህ አይነት ውስጥ ገብተው ከሆነ ባይጠብቃት መልካም ነው። ለምን አንደኛ እንዳትጠብቅ የሚያደርገን ነገር አንደኛ ወደ ወሲብ ውስጥ አልገቡም፣ ወሲብ ውስጥ አልገቡም። ይሄን ስናገር ደግሞ ወሲብ የጀመረ ሁሉ ፍቅሩ የተጠናከረ ነው ወይ ብላችሁ ልጠይቁት ትችሉ ይሆናል። ክቡራን አድማጮቻችን እንደዛ ማለት አይደለም። ወይም አንድ ሴት ወሲብ እሱ ጋር ጀመረች ማለት ራሷን ሰጠች ማለት ነው ወይ ብላችሁ ልጠይቁ ትችሉ ይሆናል። አይደለም። እሱም መጀመሪያ ራስን ልብን መስጠት ነው ለዛ ሰው። ይቺ ልጅ ልቧን ብትሰጠው ኖሮ ቤተሰቦች ሌላ ሰው መርጠውልኛል የሚለውን ቃል አታወጣም ነበረ። እሱም ብትፈልገውና የራሷ እንዲሆንላት ብትፈልግ ኖሮ ስለ ቤተሰብ ጉዳይ ምንም ማውራት የለባትም ጭራሽ ቤተሰብ። ስለዚህ በእሷ ህይወት ላይ ቤተሰብ ጣልቃ ስለሚገባ ሌላ ሰው ማዘጋጅቶላት ያንን ሰው ልታማረጥ ነው ማለት እኮ ነው። ቆይ ጠብቀኝ ማለት ያኛውን ሌውና ከሆነ ልትል ነው። አሁን በቤተሰብ ተመራሁ ለማለት ደግሞ ቤተሰብ እንደዚህ ብሎኛል ልትል ነው። እንደገና ደግሞ አይ አንተን አልፈልግህም ብትለው ያኛው ሰው ተመችቷት ሊሆን ይችላል። ያ ማለት እኮ ያንን ሰው አታውቀውም ማለት ነው። ይቺ ልጅ ብታውቀው ኑሮማ ወስና አልፈልግም ትለው ነበረ።
ብዙ ጊዜ ወላውላብኛለች አለ።
በቃ አሁን ጸባዩ እኮ ይናገራል። አሁን እዚህ ጋር ልጁን አታውቀውም። ያኛውን ልጅ ቤተሰብ የመረጠላትን ልጅ በወሬ እንጂ አታውቀውም። ስለማታውቀው ስታገኘው ጥሩ ከሆነላት አይ ቤተሰቦች እኮ ያ የነገርኩ ነገር ግዴታ እሱን ታገቢያለሽ ስላሉኝ ትቻለሁ አንተን ልትለው ነው። መታ ደግሞ ጥሩ ሆኖ ባታገኘው በቃ ቤተሰቦችን የራሳቸው ጉዳይ ተዋቸው እባክህ፣ እኔ አንተን ነው የምፈልገው ልትለው ነው። ስለዚህ አየር ላይ ስለሆነ ያለው ወሲብ ጀምረው አብረው አሳልፈው ከሆነ ይቀጥሉ። ግን ሳይጀምሩ እንደዚህ ዝም ብለው አየር ላይ ከሆነ፣ አየር ላይ ተስፋ ከሆነ ቢቀርበት ጥሩ ነው፣ ይጎዳል። ሌላ ጊዜም እንዲያውም ቂም እያተረፈ ይሄዳል። እሷ ይሄን ያክል ጎድታኝ ብሎ ወደ ሴቶች መበቀል ሊገባ ይችላል። እንዲህ አይነት ጣጣ ውስጥ ከሚገባ ከአሁኑ ቢያቆም ነው የሚሻለው ማለት ነው።
አቶ ጌታቸው፣ ከይቅርታ ጋር ሳምንት ከስቱዲዮ እንደወጣሁኝ አንድ ጥያቄ ተነስቶ ነበርና ባለፈው ሳምንት ስለ ፍቅር እያወራን ነበርና ያው በእሱ ምክርም እየተቆየ ቆይታ አድርገናል። Phone sex የሚባለው ከሴጋ ጋር ይገናኛሉ የሚል ነገር ተነስቶ ነበር። በዚሁ አጋጣሚ ላንሳው ብዬ ነው ሳልረሳው። እና ብዙ ወንድና ሴቶች phone sex የሚባለውን ወይ ደግሞ በስልክ ወሲባዊ ግንኙነት ይፈጥራሉ። ይሄ ከሴጋ ጋር ይገናኛል ወይ የሚል ነገር አንስተው ነበር።
አዎ፣ እኔም ቅድም ያው ባለፈው ሳምንትም ቢሆን ከሰዓት ጋር ስላልበቃ እንጂ የሴጋ አይነቶች በጣም ብዙ ናቸው። ከሚገርምሽ ሽንት ቤት ራሱ የሚቆይ ሰው ሽንት ቤት ላይ አሁን ቁጭ ብለው ጋዜጣ ማንበብ፣ ሞባይል መንካት፣ game መጫወት የሚፈልጉ ሰዎች አሉ። This is part of ሴጋ ነው። ይሄ ራሱ masturbation part of masturbation ነው አይደለም እሱ ማለት ነው። Phone sex እኮ ማለት ሰውየውን ሳታገኝ እንደዚህ አርጊው፣ ይሄን አርጊልኝ፣ ይሄን ንኪው፣ ይሄን ንካው፣ እንደዚህ አርግ በማለት የሚያደርጉት ነው። ስለዚህ ይሄ ዋና የሴጋ አይነት ነው ማለት ነው። እነሱ ልክ ናቸው። አዎ አስቡ እንግዲህ ከተቃራኒ ጾታ ውጪ ሰውነታቸውን ሳይነካ በራሳቸው የሚያደርጉት ግንኙነት ነው ብለናል ሴጋ ማለት። ስለዚህ ሰው እሷ እሱን አላገኘችም፣ እሱም እሷን አላገኘም። በ phone ብቻ ይሄን አድርጊ፣ እንደዚህ አድርጊ፣ እንደዚህ ሳሚኝ ወይም በ imagination ወይም በአይነ ህሊና በስዕል እየሳለ እቀፊኝ፣ በዚህ ነይ፣ በዚህ ሂጂ ማለት ስሜታቸውን እንዲነሳሳ አድርገው semen ወይም የዘር ፈሳሽ ሊያስወጡ ይችላሉ። ይሄም አንዱ የሴጋ አይነት ነው። ባለፈው ሳምንትም ጊዜ ስለሌለን ነው እነዚህን አዎ።
አላነሳ ነው። ግን ከዛ በኋላ ነው ከስቱዲዮ ስንወጣ ናርዶስ ከስቱዲዮ ስንወጣ የጠየቀችኝ። ሌላም ተጨማሪ ምንድነው እሷ የጠየቀችኝ ጥያቄ ገና ፍቅረኛዬን ሳስብና sexual relation ነገሮችን ሳስብ እንዳለ ሰውነቴ ሙቀት ወይ ደግሞ የምንድነው የሚባለው vagina ውስጥ የማይታወቅ ሙቀትና የማቃጠል ባህሪ ያለው ይሄ ምንድን ነው ማለት ከምን የመነጨ ነው? የደስታ ነው ወይስ የምን አይነት ስሜት ነው ያለው ብላ በውስጥ መስመር ነው የጠየቀች።
እሺ፣ እሷ ከአሁን በፊት ፍቅረኛ ነበራት ወይስ አልነበራትም የሚለውን ነገር ማየት እንችላለን። እሺ፣ ከአሁን በፊት ወደ ፍቅር ውስጥ ፍቅረኛ ከነበራት ይሄ የጤንነት ነው።
ፍቅረኛ ነበራት። አዎ፣
ስለዚህ
በህሊና የሳስበው በቃ እንዳለ ማህፀን ነው የሚባለው አይደል? ያው እንዳለ የ vagina ዊ እንዳለ የሙቀትና የማቃጠል ነገር በቃ የማቃጠል እሱን በጭንቅላት የሳስበው እንደዚህ አይነት ስሜት ይፈጥርብኛል ያለች ነው ማለት በተለይ ከእንቅልፌ ስነሳ ነው ያለችው።
Okay፣ ከእንቅልፌ ስነሳ ያለችው አሁን ሙሉ በሙሉ ተኝታ በህልሟ ነው ይሄ ነገር የሚሆነው ወይስ በራሷ ስታስብ በእውኗ?
በቃ ተነስታ እሱን ስታስብ ነው ያለችው።
Okay እሺ። ስለዚህ እቺ ከፍተኛ የሆነ አኒሜሽን አላት። የተፈጥሮ ስጦታ ነው። አሁን ይሄ ስሜት ነው። በቃ ይሄ አሁን ስሜት ነው። Over ፈሳሽ ቢሆን ከወንድ ጋር በግንኙነት ጊዜ ላስቸግራት ይችላል። የመቃጠሉ ማለት ነው። ከፍተኛ የሆነ ስሜት ውስጥ በምትገባበት ጊዜ ነው። በዚህ ጊዜ እሷ እጆቿን ወደ ብልቷ ማስጠጋት የለባትም። ለምን? አንዳንድ ሴቶች ግለ ወሲብ ወይም ሴጋ ሲያደርጉ በሁለት መንገድ ያደርጋሉ። ማለት ቁስ አካል ሳይጠቀሙ በራሳቸው አንደኛ ታፋና ታፋቸውን አጣብቀው ይቺ clitoris የምትባለዋ በስሜት ቀስቃሽ ነርቭ የተሰራችው ወይም የተገነባችው አላማዋ ወይም ስራዋ ስሜትን ማርካት ብቻ ነው። ስለዚህ እሷ እንትን አልነበረችም ማለት ነው። በአንደኛ አልተገረዘችም ማለት ነው። ብትገረዝ ኑሮ ያቺ ነገር ትነካ ነበረ። ወይም ተገርዣለሁም የምትል ከሆነ እናቷ ከፍተኛ የሆነ የስሜት መነቃቃት ወይም ከፍተኛ የሆነ የስሜት መጋጋል ተፈጥሮ አድሏታል፣ ተፈጥሮ ችሯታል ማለት ነው። አንድ ሰው ስሜተኛ ሊሆን የሚችለው አንደኛ ሳይረገዝ፣ ሁለተኛ ከዘር ነው፣ genetic factor ነው።
ስለዚህ የጤንነት ነው፣ እንደው መታደል ነው እኮ ጥሩ አፍቃሪ ብታገኝ። አሁን አብዛኛው ወንዶች በስሜት የማትንቀሳቀስ ሴት አይፈልጉም፣ ስሜተ ቀዝቃዛ ሴት። እሷ እንግዲህ ወንድ ብታገኝ ኖሮ ምን ያክል ሰውነቷ እንደሚነቃቃ እንደምትንቀሳቀስ የሚያሳይ አመላካች ነው። ስለዚህ እሷ በዛ ሰዓት ላይ ምንድነው ማድረግ ያለባት? ወደ ሽንት ቤት ሂዳ በቀዝቃዛ ውሃ መታጠብ፣ በጣም የቀዘቀዘ ሳይሆን ቀዝቃዛ ውሃ መታጠብ፣ ታፋና ታፋዋን አጣብቃ ቁጭ አለማለት፣ እጆቿን ወደ ብልቷ አለማስጠጋት፣ እነዚህ መፍትሄ ይሆናሉ። ይሄ ግን የበሽታ ሳይሆን የመታደል ነው። እሷ አሁን በጣም ጥሩ ነች። እስኪ የሚቀርቧትን ወንዶች ጠይቃቸው፣ ዲፖስ ሊኖራት ይችላል። እንደዚህ አይነት አሁን የፍቅር ምላሿ በጣም ፈጣን ነው እሷ ማለት ነው። አሁን ይቺ ልጅ ማለት ተቃራኒ ጾታ ጋር ብትተሻሽ ማለት ነው፣ ሴክስ ሳትጀምር ወንዱ ሳይቸኩል በሙሉ በመተሻሸት ቢያሳልፉ የስሜቷን መጨረስ የምትችል ሰው ናት ማለት ነው ይቺ ልጅ።
እኔም ገልጸልናለች።
አዎ ትጨርሳለች አይደለ?
አዎ ረጅም ነገር ነው የጠየቀችኝ።
በቃ ስሜቷን ቶሎ ትጨርሳለች።
ያው ሳምንት መውጫ ሰዓት ስለነበረ ቶሎ ቶሎ ፈጥኜ ነው የተቀበልኳት ስልኩን፣ ለዛ ነው።
አዎ ስለዚህ አሁን ይቺ ምንድነው ማድረግ ያለባት? ስሜቷን ስትጨርስ ወንዱ የራሱን ስሜት ለመጨረስ ሴክስ ስለሚያደርግ በቃ ስሜቷን ጨረሰች ማለት የሷ ብልት ሞቷል ማለት ነው። ሞቷል ማለት የማህፀኑ ግድግዳዎቿ ሊጣበቁ ነው፣ እንደ ፊኛ የተነፈሰ ፊኛ ናቸው። በዛን ጊዜ ሴክስ በምታደርግበት ጊዜ ቁስለት ሊሰማት ይችላል። ይሄ እንዳይፈጠርባት የሱ ስሜትና የሷ ስሜት ቶሎ እንዲጨርሱ ገና ቀጥሯት ይቺ ልጅ እኮ ቀጥሯት ራሱ ጓደኛዋ ማለት ነው በስልክ ቢቀጥራት እኮ ከሱ ጋር ስትገናኝ ግማሹ ስሜት ላይ ነች ማለት ነው። ስለዚህ የብልቷ ፈሳሽ ከመጣላት፣ ይሄ lubricant የሚባለው ፈሳሽ የብልቱ ፈሳሽ ከመጣላት ወዲያውኑ ሴክስ መጀመር አለባት። ለምን መሰለሽ እንደዚህ ያልኩት? ለአእምሮዋ ነግራው አእምሮዋ የፈሳሽ አመንጭ እጢዎቿ ready ሆኖ አመንጭተውላታል። ፈሳሽ አለ በብልቷ ላይ። ይሄ ፈሳሽ ደግሞ የወንድ ብልት ሲገባ እንዳያስቸግር የሚያደርግ ነው። ያ ወንዱ ግን ሲገባ በአንድ ጊዜ መግባት የለበትም። አሁንም እሷ ጋር አሁን መክራት ወንዱ እንደመጣ በአንድ ጊዜ መግባት የለበትም። ቢያንስ መጀመሪያ ማለት ነው። መጀመሪያ የሴትን ብልት በእጁ መንካት የሚጸየፍ ከሆነ በትንንሽ ጓንቶች አድርጎ በጣቱ መግባት አለበት መጀመሪያ ወደ እሷ ማለት ነው። ለምን እንዲከፈት መስመር እንዲከፈት ያደርግላታል። ከዛም በኋላ ብልቱን ማስገባት ይችላል ማለት ነው። ግን ቀጥታ እንደመጣ የሚያስገባ ከሆነ ማህፀን ተገጥሞ ስለሆነ ያለው የማህፀን ጫፉ በሙሉ የህመም ስሜት ይሰማታል። ይሄ እንዳይሆንባት መጀመሪያ ይቺ ልጅ ምንድነው ማድረግ ያለባት? በዛ በጣት በመጠቀም አድርጎ ክፍተት እንዲፈጠር ካደረገ በኋላ ወዲያው መጀመር አለባት። ስለዚህ ይቺ ልጅ ከጓደኞቿ ጋር ብዙ ባትተሻሽ ነው መመክራት። ብዙ የምትተሻሽ ከሆነ warm up የምትደራረግ ከሆነ ቶሎ ስሜቷን ስለምትጨርስ፣ ስሜቷን ጨርሳለች ማለት ደግሞ የእሱ ስሜት ተነስቶ ስለሚገባ የሞተ ገላ ነው፣ የሞተ ስሜት ነው። ለሱ ደግሞ sense አይሰጠውም፣ ለሷም ደግሞ የህመም ስሜት ይሰማታል። ከዚህ እንድትቆጠብ ነው መክራት። ግን ይሄ የማቃጠሉ ስሜት ከፍተኛ ስሜት ስላላት ነው። ይቺ ልጅ እኮ ወንድ ጋር በምትገናኝበት ጊዜ የማቃጠሉ ስሜት ላበት ይፈጥራል ብልቷ። ይሄ ብልት ደግሞ ላበት መፍጠር ማለት እንግዲህ ከወንዱ ጋር በምትገናኝበት ሰዓት ያለው አኒሜሽን ነው ማለት ነው። ከወንድ ጋር ሳትገናኝ ግን ከሚገናኙት ሴቶች የደረሱበትን ስሜት እሷ ግን ከውጭ ነው ደርሳበታለች። ይሄ ማለት እሷን እንዳይጎዳት አብሮ ነው ከወንዱ ጋር ወዲያው ነው ማድረግ ያለበት። ወንዱ ማዘገየት የለባትም፣ እንዲቆይ ማድረግ የለባትም። ቶሎ እንዲያደርግ መጋበዝ አለባት፣ እኩል ሰዓት እንዲጨርሱ ማለት ነው።
ስለዚህ ናርዶስ መልሱ የተመለሰልሽ ይመስለኛል። ሙዚቃ እንስማ እንዴ? አንድ ሙዚቃ ሰምተን ተመልሰን እንገናኝ።
እሺ ይቻላል።
አድማጮቻችን የምትከታተሉት የዕለተ አርብ የትራስ ሹክሹክታ ፕሮግራማችን ነው። እስከ 6 ሰዓት ድረስ እንግዲህ ከኛ ጋር ቆዩ። ሁላችሁም የጠየቃችሁትን ጥያቄ እንግዲህ በዝርዝር እየተመለሰ ነው። እናንተ ከጠየቃችሁትን ባሻገር ደግሞ ምናልባት የአድማጮች ጥያቄ ይሆናል ያልኩትንም እኔም በመሀል እየጠየቅኩኝ ነው አቶ ጌታቸውን በደንብ እንዲያብራሩልኝ። ታማኝ ሰው እንዴት ማግኘት ይቻላል? ታማኝ ሰዎችን አጥቻለሁ፣ እንዴት ነው ልናገኝ የምንችለው የሚል ጥያቄዎች አሉ። እንዲሁም ሌሎችም አሉ። የኢኮኖሚ ጉዳይም ተነስቷል። በቀደምም እንደውም እርስዎን አየር ላይ ለማስገባው ብዬ እንዲሰሙ ጋብዦት ነበር እና የአንድ ሰው አለ በተለይ በተለይ የመጀመሪያው ይመለስልንና ከዛ ሰፋ አድርገን እያየ ነው። ታማኝ ሰዎችን ለማግኘት ምንድነው መስፈርቱ፣ ወይስ ደግሞ እንዴት ነው ልናገኛቸው የምንችለው? ታማኝ ሰውስ እንዴት ማግኘት ይቻላል?
መጀመሪያ ያው ታማኝ ሰዎችን ማግኘት የሚቻለው ራሳችን ታማኝ ስንሆን ነው። ሰው ሲጀመር መጀመሪያ ታማኝ አይደለም። ታማኝ አይደለም ብለን የምናገረው ምንድነው? አንድ ሰው አይደለም ለተቃራኒው ሰው ቃል ገብቶ ለራሱም ቃል የገባውን በደቂቃ ወይም በሆነ ሰዓት ሊሽረው ይችላል። ስለዚህ ታማኝ ሰዎች ሰው በሙሉ ታማኝ ነው ማለት አንችልም። ሰው ቢታመን መጀመሪያ በእምነትም አሁን እንምጣና አዳምና ሔዋን አታርጉ የተባሉትን ነገር እንኳን ያደረጉትም ነበረ። ከዛ ከገነት የተባረሩት አዳምና ሔዋን ትእዛዝን ወይም የፈጣሪን እምነት አጉድለው ነው። ስለዚህ መጀመሪያ ሲጀመር ሰው ታማኝ አይደለም። ሰው ሊፈቀር ሊወደድ ይገባል እንጂ ሊታመን አይችልም። ያን ማሳመን ነው። ሁለተኛ ግን የተሻሉ ሰዎችን ለማግኘት የምንለውን እነዛ ሰዎች ያሳለፉትን ሰው በልጦ መገኘት ነው። ይህ ማለት አንዲት ሴት የሴትነት ባህሪዋን የማይረዳ ግን የፈለገችውን ነገር እንቺ የምትፈልጊውን እቃ ግዢ፣ መግዛት ትችላለሽ፣ ይሄን ይሄን አድርጊ በቃቸው ብሏት የሚሄድ፣ ግን ይሄኛው ባለው ጊዜ ሁሉ እኔ ከአንቺ ጎን ነኝ ያለሁት፣ ችግርሽን እረዳልሻለሁ፣ ሴትነትሽን ምን ባረግልሽ ደስ ይልሻል ሲላት እዛኛው ጋር ታወዳድረዋለች። ስለዚህ የሰው ልጅ ታማኝ ሰውን ለመፈለግ ሲያስብ አንድ ስለ ተቃራኒ ጾታ ማወቅ አለበት። ሴቶች ምን ያስደስታቸዋል? ወንድም ከሆነች ወንዶች ምን ያስደስታቸዋል? ለወደፊት ለሚስትነት እኔን እንዲያጨኝ ወይም እንዳጫት ምን ነገሮችን ቀድሜ ላድርግ፣ በአእምሮ ውስጥ ምን አይነት ታማኝነትን እፈጥርለታለሁ የሚሉትን ነገሮች አብራ ማሰብ አለባት ወይም እሱ ማሰብ አለበት። ታማኝ ሰው አገኛለሁ ከማለት መጀመሪያ ራስን ready ማድረግ ነው ብዬ ነው የማስበው።
እኔ እታመናለሁ ወይ፣ ለዛ ሰው ታማኝ ነኝ ወይ መታመን እችላለሁ ወይ ብሎ ለራሱ ማዘጋጀት አለበት።
አዎ፣ እኔ እታመናለሁ። አዎ፣ መታመንም ብቻ ሳይሆን ብቁ ነኝ ወይ፣ እኔ አዋጣዋለሁ ወይ፣ ካያቸው ሴቶች ወይም እሷ ካየቻቸው ወንዶች እኔ እሻላለሁ ወይ የሚለውን ነገር ማየት አለባቸው።
ሴቶች።
እኔ የተሻልኩ ነኝ ወይ የሚለውን መያዝ አለባቸው። በቃ በአጠቃላይ ራስን ማሻሻል ነው። ከምንም ውጪ ራስን ማሻሻል፣ በቃ ማሻሻል አለብን የሚለውን ነገር ነው መያዝ ያለበት።
እሺ፣ አንድ ሌላ ጠያቂያችን ደግሞ ምንድን ነው ያለው? የኢኮኖሚ ጉዳይ ነው አለ እና በጣም ነው የምወዳት፣ እሷም የምትወደኝና ከእስር ቤት ገብቼ ነበር በአንድ ወቅትና ታስሬም ከረጅም ዓመታት በኋላ ጠብቃኝ፣ እኔን ጠብቃኝ አብረን ለመኖር ዝግጁነት አድርጋ ያው አብረን ነን አሁንም ያለ ነው። ግን በትዳር አብሮት ወልዶ ከብሮ መኖር እየፈለግኩኝ የኢኮኖሚ ጉዳይ አስሮኛል እና ይሄንን ምን ትሉኛላችሁ? ከአቶ ጌታቸው ትልቅ ምላሽ እጠብቃለሁ ነው ያሉት።
እሺ፣ አሁን እዚህ ጋር ማየት የምንችለው ነገር አለ። ከሴትና ከወንድ ፈጣን ምላሾችን መስጠት የሚችለው ወንድ ነው። ይሄ የተፈጥሮ ጉዳይ ነው፣ ህዋስ ነው። በወሲብ ጊዜ አሁን ቶሎ ስሜታቸው ግሎ መፈንዳት የሚችለው ወዲያውኑ ወሲብ ጀምረው ወንዶች ናቸው። በነገሮች ቶሎ የሚናደዱት ወንዶች ናቸው። በትንሹ ነገር የሚደሰቱት ወንዶች ናቸው። በተቃራኒ ሴቶች ደግሞ እንደዛው ናቸው፣ የወንድ ተቃራኒ ናቸው። ስለዚህ እስር ቤት ቆይቷል፣ የህግ ታራሚ ነበር፣ እስር ቤት ቆይቷል። እሷ ግን ጠብቀዋለች። ወንዶች ሲል ሊጠብቁ ይችላሉ። አብዛኛው ወንድ ሊጠብቅ ይችላሉ። ይሄ ጥያቄ ውስጥ የሚያስገባ ነው። ስለዚህ ይሄ ትልቅ መስዋዕትነት ከፍላለታለች። ከዛ ወጣ እንውለድ አለችው። ስራ ፍለጋ ሌላ ቦታ ሄደ፣ እንደገና ተመልሶ መጣ። የኢኮኖሚ ጉዳይ ነው። ይሄ መጀመሪያ ቢዝነስ እንዴት ማግኘት አለብኝ፣ እንዴት መስራት እችላለሁ የሚለውን ነገር ከአካባቢው ካሉ ሰዎች ጋር መላመድ አለበት። አንድ ምሳሌ ልስጠው። ታዩና ዛሬ አንድ ረዳት አናጺ ስንት ይከፈለዋል? 80፣ 90፣ 100 ብር ሊከፈለው ይችላል። 6 ወር 7 ወር ከሰራ በኋላ ይሄ ልጅ ሙሉ አናጺ ሆኖ 250፣ 300፣ 350 ሊከፈለው ይችላል። ይሄን ነገር በአእምሮው ውስጥ በቀን ውስጥ ማለት ነው።
በቀን ውስጥ ማለት ነው።
ይሄን ሁሉ ያገኛሉ። ችግሩ ደግሞ ሱስ ካለበት ነው። አሁን ሱስ ካለበት ስራ የመስራት ፍላጎቱ ይሞታል፣ ጥገኛ ይሆናል። በቃ ሁልጊዜ አእምሮውም ራሱ የተልፈሰፈሰ ነው የሚሆነው። ስለዚህ ሱሰኛ ካልሆነ ይሄ ሰው እነዚህን ነገሮች መፍጠር ይችላል። ዋናው ራስን ማሳመን ነው። በቃ ሰርቼ እኖራለሁኝ የሚለውን ነገር ማሳመን አለበት። እሷ ደግሞ በጣም ጥሩ ሴት ነች። በእስር ቤት ቆይቶ ጠብቀዋለች። አሁንም ደግሞ አብራው እንኑር እያለች ነው። እሷ ብር አልፈለገችም፣ ፍቅር ነው ከሱ ጋር። ሰው ከሚወደው ሰው እኮ ልጅ ማግኘት ምን ያክል መታደልና ደስታ እንደሚሰጠው ብናቅ ማለት ነው። እንደዛ አንከለክልም ነበር። እሱ ቢረዳ ይሄን ማለት ነው። ስለምትወደው ነው ያን ያክል ጊዜ የቆየችው። ስለምትወድ ረጅም ነው እንግዲህ አስቢ።
ረጅም ዓመታት ናቸው።
እስር ቤት ቆይቶ ወጥቶ ነው። ለዛውም እንኳን ወጥቶ ትቷት ሌላ ቦታ ሄዶ ሰርቶ መጥቷል። እሷ ግን በጣም ስለምትወደው ከሱ ልጅ ማግኘት ትፈልጋለች። ብር አይደለም። ይቺ ልጅ እኮ ወጣ ብትል ከሱ በኢኮኖሚ የተሻለ ሰው ልታገኝ ትችላለች። ግን ከብር በላይ ፍቅር ይበልጣል ብላ ነው። አሁንም በፍቅር እንኑር ነው ያለችው። ከምትወደው ሰው ልጅ መውለድ ትፈልጋለች።
አዎ፣ እሱም ያለው ሁለታችንም ፍቅር አለን፣ ግን እኔ ያው በኢኮኖሚ እሷም ትንንሽ ስራዎችን ትሰራለች፣ ግን ፈራሁኝ ልጅ ወልዶ በክራይ ቤት በእንደዚህ አይነት ኑሮ በኑሮ ውድነት እንዴት ነው የሚቻለው ብዬ ፈራሁ ነው ያለው እሱና እንደው ቀደም ሲልም እንዳሉት አቶ ጌታቸው ስለ አናጢዎችም ሆነ በማንኛውም ማለት ቀለል ያለ ስራ ተብሎ አይደለም የሚወሰነው፣ እሱ ምናልባት በቀን የሚገኝ ሳንቲም ተብሎ እንዲሁም ሌሎችም ስራዎች እኮ አሉ። ምናልባት ስራ የመናቅ ጉዳይ ካልሆነ ሌሎች ስራዎችንም ወንዶች ሊሰሯቸው የሚችሉ ስራዎች ተፈልገው አይታጡም። ዘበኝነትም እኮ አለ፣ ጥበቃነት። በአሁን ሰዓት ጥበቃነት እንደውም ከሰዎች ጋር የማግባባት ሰዎች መኪናቸውን ሊያቆሙ ሲሉ፣ ሰዎች እዛ መስሪያ ቤት ሲገቡ ያንን ሰው የመተዋወቅ፣ ከዛ ትልቅ ደረጃ የመድረስ ምናምን ጉዳዮችም እኮ ይኖራሉ። ይሄን ነገር እኔ ቢፈጥር ብዬ አስባለሁ። እንግዲህ ከእርሶ ባልበልጥም ንግግር ላይ ማለት ነው።
አዎ ልክ ነው። አሁን ልክ ያልሽው ነገር አሁን በጣም ትክክል ነው። በኮሚሽንነት ስራ ራሱ እየሰሩ ህይወታቸውን የለወጡ አሉ። አሁን ዋናና የመጀመሪያው ሀሳብ እሱ ሙሉ በሙሉ ማለት ነው ሙሉ በሙሉ ራሱን ለስራ ማነሳሳት አለበት ነው። ስራ ደግሞ መምረጥ የለበትም። ስራ የሚመርጥ ከሆነ ካለው ከቀን ገቢ ላይ የሚቀነስበት ይሆናል ማለት ነው። ስለዚህ መጀመሪያ ራሱን ለስራ ready ማድረግ አለበት፣ ማዘጋጀት አለበት ነው።
ስለዚህ ጥያቄው ተመልሶለታል። ሌላ ጥያቄ ምንድን ነው? ሴቶች በእርግዝና ጊዜ ብቻቸውን ቢያሳልፉ ምን ችግር አለው? እስቲ ለምሳሌ ብዙ ሴቶች አረ እኔ ባሌ ከሌለ እንደውም ገና እርግዝና ሳይጀምር እኔ አላረግዝም፣ እሱ አብሮኝ ካልኖረ፣ እሱ field የሚወጣ ከሆነማ ይቅርብኝ፣ ብቻዬንማ አልሆንም። ምን አይነት እንግዲህ ችግር እንዳለው ከእርሶ ነው መስማት የምፈልገውና ምን ችግር አለው? ይሄ ምን ነገር ይገጥማቸዋል?
እሺ፣ አሁን ያው ይህን ጥያቄ ቅድም ያው ከኢኮኖሚ ጋር ችግር አለብኝ ያለው ልጅ ይሄንንም ማዳመጥ አለበት። ከሱም ተነሰን ይሄን ነገር ለማነጋገር የፈለግነው ማለት ነው። ስለዚህ ቢያንስ ይሄ ልጅ በምሳሌ እናንሳውና ይሄ ልጅ ከእሷ ጋር በግልጽ የማይወያዩ ነገሮች አልወልድም እንወልዳለን ክርክር ውስጥ ከገቡ ሁለታቸው ላይግባቡ ይችላሉ። በማይግባቡበት ጊዜ ለመውለድ ስለምትፈልግ እሱ ሳይፈልግ መድኃኒቱን አቁማ ልታረግዝ ትችላለች። በዚህ ጊዜ ደግሞ ለምን አረገዝሽ ሲሉ ሌላ ጭቅጭቅ ውስጥ ይገባሉ። እንደነዚህ ነገሮች እንዳይሆኑ እስኪ አንድ ምሳሌ ልስጥና ወደ ቀጣዩ እርግዝና ከባል ውጪ እያሳለፉ ተለይቷት ሄዶ ቢመጣ ምን ችግር የሚለው እናያለን። ፔንግዊን የምትባል የወፍ ዝርያ አለች። ፔንግዊን ማለት በሰሜን አርክቲክ አካባቢ ላይ በበረዶ አካባቢ ይኖሩ ናቸው። ጠላታቸውን ለመከላከል ባህር ውስጥ ነው የሚገቡት፣ መብረር ስለማይችሉ ማለት ነው። ፔንግዊን የሚባል በደረታቸው ላይ ነጭ የሆነ ቀለም ያላቸው ወፍ ዝርያ ናቸው። እሱ ሴቷ እንቁላል ጥላ ወንዱ ነው የሚንከባከበው እስከሚፈለፈል ድረስ ማለት ነው። ያ እንቁላል ከተፈለፈለ በኋላ 30ውንም ቀን ሙሉ ሌላ እንዳይነካው ማለት ነው። ከእንቁላሉ ጋር እየራበው ይቀመጣል። እየራበው ከተቀመጠ በኋላ ማለት ነው ልጁ ሲፈለፈል እንዳይርበው ተፈጥሮ የቸረው የጉሮሮ ምግብ አለው። ከጉሮሮ ላይ አውጥቶ ፈሳሽ መግበውና ይሄዳል ማለት ነው። እሷ እንግዲህ ስራው ምንድነው? እንቁላል መጣል ነው ማለት ነው። ኋላ ላይ ይንከባከቡታል። አስቡ እንግዲህ። ስለዚህ ሰዎችም ሚስት ስታረግዝ ወይም ፍቅረኛው ስታረግዝ እንክብካቤ ማድረግ አለበት። ልክ ፔንግዊን ሚስቱን እንዳገዛት፣ ፔንግዊን የወፍ ዝርያ እንዳገዛት ወንድም መንከባከብ አለበት። ባልንከባከባት ምን ችግር አለው ብሎ የሚመጣውን ችግሮች ስናያቸው፣ አንደኛ ሴት በምታረግዝበት ጊዜ ላይ መናደድ የለባትም፣ ደስተኛ መሆን አለባት። መነጫነጭ የለባትም። ድንገት እኮ ባሏ ወደ ለ3 ቀን ለ4 ቀን ቢቆይ እኮ የወሲብ ፍላጎቷ ሊመጣ ይችላል። ድንገት ማለት ነው። ይሄን የወሲብ ፍላጎት ማድረግ ትፈልጋለች። አድማጮች እዚህ ጋር በእርግዝና ጊዜ ወሲብን መገፋፋት ወይም የወሲብ ስሜት ካላችሁ ማድረግ የሚገባችሁ ልክ እንደ normal እንደ ድሮ ፊት ለፊት አይደለም። እርግዝናው የ2 ወር፣ የ3 ወር ወይም የ4 ወር እንደዚህ የሚሆን ከሆነ ሴትዮዋ በመተኛት እግሮቿን በ110 ወይም በ120 ዲግሪ አጥፋ ተኝታ እሱ ከኋላ ነው ማድረግ ያለበት። ከኋላ ነው ማድረግ ያለበት ሲባል እሷ ተነስታ ልክ እንደ እንስሳት ቆማ አይደለም። እሱ አይሆንም። እሱ ሙሉ በሙሉ ስለሚገባ ጽንስ ያቋርጣል። መሆን ያለበት እሷ ትተኛለች። ያ ማለት ሙሉ በሙሉ ብልቱ ስለማይገባ ከጫፍ ላይ ወይም ይሄ labia majora ወይም labia minora የሚባለውን የብልት ውስጠኛውና ውጨኛውን ከንፈር በብልቱ በመነካካትና በማሸት መርካት ይችላል። እሷንም ማስረካት ይችላል። እንደ normal አደርጋለሁ ካለ አይሆንም። ስለዚህ ሴት ወሲብ ፍላጎት ቢነሳባት እሱን ታጣለች፣ ትናደዳለች። በምትናደድበት ጊዜ እና በምትጨነቅበት ጊዜ ልጁ ሲወለድ ነጭናጫ ነው የሚሆንባቸው። አብዛኞቹ ሰዎች ነጭናጫ ልጅ ነው የሚሆንባቸው። ለምን? በእርግዝናቸው ጊዜ ተጨንቀው፣ አዎ ባላቸው ካጠገባቸው የለም። አሁን ድንገት በወልድስ፣ ድንገት ቢያመኝ ማን ይወስደኛል? ባሌ እኮ ባይኖር ሌላ ሰው እኮ ይሰለቸኛል የሚል ነገር ስላለ ይጨናነቃሉ። ስለዚህ ጽንሱ ጭንቀታም ነው የሚሆነው ማለት ልጁ ከተወለደ በኋላ ያለቅሳል። የልጆች ለቅሶ ሲባል ሲወለድ የሚያለቅስ ልጅ አለ። ማንኛውም ልጅ ያለቅሳል። ሲወለድ ካላለቀሰ እንደውም ጤናማ አይደለም ማለት ነው። ይሄን ዓለም ሲቀላቀል ያለቅሳል። ይህን ስንል ደግሞ ስወልድ ያለቀሰው ጭንቀታም ሆኜ ነው ብላችሁ እንዳታስቡ ለማለት ፈልጌ ነው። ማንኛውም ልጅ ሲወለድ ካላለቀሰ፣ ይሄን ዓለም ሲቀላቀል ካላለቀሰ ችግር አለበት፣ ወደ ሕክምና መሄድ አለበት ማለት ነው። ሌላው ደግሞ ሚስት የምግብ ፍላጎቷ ሊዘጋ ይችላል።
ባል ልክ እንደ ህፃን ልጅ እያባበለ የፍቅር ነገር እያሳየ እንድትበላ፣ እንድትመገብ፣ አትክልትና ፍራፍሬ ነገሮችን እንድትበላ። ይሄን ስል ደግሞ ያልበሰሉ ምግቦችን መብላት የለባትም እርጉዝና ማለት ነው። ለምሳሌ ሰላጣ ብትበላ vomit ነው የሚያደርጋት፣ ጥሩ አይደለም። ልጇን እንድትንከባከብ እሱ ማወቅ አለበት። አንድ ልጅ ከ4 ወር በኋላ ጆሮ ያወጣል። ጆሮ ሲያወጣ ከማህፀን ውስጥ ይሰማል፣ ይንቀሳቀሳል። ስለዚህ የለሰለሰ ሙዚቃ ብትሰማ ጽንሱን ያረጋጋዋል። ያ ልጅ ከተወለደም በኋላ ሲያለቅስ የለሰለሰ ሙዚቃ ሲሰጡት ዝም ይላል። ይሄ የህፃናት አስተዳደግ ሳይኮሎጂ ላይ ይሄን የሚያስተምረው። ሌላው ምግብ ሳትበላ ብዙ ጊዜ እየተናደደች አሳልፋ ልጁ ከስቶ ከተወለደ የልብ በሽተኛ ይሆናል ልጁ። ለምን? Artery ና vein የሚባል አለ። ደም ቅዳና ደም መልስ የሚባለው ደምን ከተለያየ የሰውነት ክፍል ወደ ልብ የሚያመጣውና ከልብ አጣርቶ ወደ ተለያየ የሰውነት ክፍል የሚረጨው ይጠባል ቱቦው። ቱቦ በሚጠብበት ሰዓት ላይ ማለት ነው እያደገ ሲመጣ ቱቦም ግዴታ መለጠጥ አለበት። እሱ ከስቶ ስለተወለደ በዛ ቦታ ላይ ሊለጠጥ አይችልም። ስለዚህ ደም ወደ ተለያየ ሰውነት ክፍል በፍጥነት መመላለስ አይችልም። እነዚህ ልጆች በሚሮጡበት ሰዓት ላይ ደም በጣም መንቀሳቀስ አለበት። ልብ ቶሎ ቶሎ ትረጫለች። የነሱ ግን ለመሄድ ይቸገራል፣ ያመዋል። ስለዚህ የልብ በሽተኛነት አብዛኛው ሰው እየተከሰተበት የሚመጣው አንደኛ ከዘር፣ ሁለተኛ ከሶ በመወለድ ነው። ስለዚህ ባል ለሚስቱ ይሄን ነገር እንክብካቤዎች ማድረግ አለበት ማለት ነው።
ስለዚህ ግን አቶ ጌታቸው እዚህ ጋር የራሴ ጥያቄ አለኝ። ወንዶቹ ግን field ሊወጡ ይችላሉ በስራ ጉዳይና ይሄ ጉዳይ እንዴት ይታያል? ምክንያቱም ይሄ የእንጀራ ጉዳይ ነው። እሷ ማስተዳደር አይችልም ያንን ስራ ካልሰራና ይሄ እንዴት ሊታይ ይችላል በእርሶ በኩል?
በአብዛኛው ሰዓት ላይ ማድረግ ያለባቸው ማለት ነው ወንዶች የመጀመሪያ እርግዝናዋን እንደምንም ብሎ ከእሷ ጋር ማሳለፍ አለበት። የመጀመሪያ እርግዝናዋን ለምን መሰለሽ፣ ሴቶች የመጀመሪያ እርግዝናቸው ላይ ብዙ ነገር ይጨነቃሉ። አሁን ስወልድ ልጄ በሰላም ይገላገል ይሆን ወይ? እኔስ በሰላም እገላገል ይሆን ወይ? ባለቤቴስ ደስተኛ ይሆናል በልጁ? ወንድ ፈልጎ እኔ ሴት ብወልድስ በጣም እንደዚህ አይነት ነገሮች ቢፈጠርብኝስ የሚል ፍራቻ ስለሚኖራቸው የመጀመሪያ እርግዝናዋን ከሷ ጋር ቢያሳልፍ፣ ከዛ በኋላ ግን ህይወት ምን እንደሆነ በሕክምና ባለሙያዎች በማስረዳት ለ3 ቀን ለ4 ቀን ለአንድ ሳምንትን field ሄዶ ቢመጣ ፊቷ ሊቀየር ይችላል። ስለዚህ በቀን ቢያንስ 6-7 ጊዜ መደወል አለበት treat ለማድረግ እሷን። Field ወጣ፣ በቃ የስራ ጉዳይ ሆነበት ወጣ አይደለ? በየቀኑ ብታስከፋውም የኔ ፍቅር፣ የኔ ማር፣ እኔ ካንቺ ውጭ ማንም የለኝም፣ ደግሞ ልጅ ልታሳየኝ እኮ ነው፣ እኔ እኮ ምን አይነት እድለኛ ነኝ፣ በቃ በዚህ ዓለም እኮ የሌለ በቃ ምንም የማላገኘው ነገር የምታሳየኝ እኮ ነሽ አንቺ እያለ የፈለገ ብትናገረውም 6-7 ጊዜ በመደወል እሷን ማጽናናት አለበት። በዛ ላይ ደስተኛ ማድረግ ይቻላል። ያው የስራው ጉዳይ ግዴታ ከሆነ ማለት ነው። ግን አብዛኞቹ ሴቶች ከባላቸው ውጭ እርግዝና hard ነው፣ ይከብዳቸዋል። በጸባይም ያን ያክል አስቸጋሪ ስለሚሆንባቸው ማለት ነው።
የአይን ፍቅር ይዞኛልና ካሜራ ማን ነኝ አለ። የአይን ፍቅር ይዞኛል፣ እንዴት ነው ከዛ ውጭ በቃላት ገልጬ ፍቅሬን ወደ ራሴ የማደርገውና ትክክለኛ ፍቅር ውስጥ የምገባው የሚል ጥያቄ አለ።
እሺ፣ መጀመሪያ እንግዲህ ይሄን የምናየው የአይን ፍቅር ወይም ይሄ sight love የሚባል አለ። ይሄ ልጅ እንግዲህ ምንድነው ድንገት ከሰርግ ላይ ነው ያየኋት ብሏል። ከሰርግ ላይ አይቻታለሁኝ፣ ስለዚህ በድንገት ነው የወደድኳት አለ። ፍቅር አንተ ፈልገው የሚመጣ አይደለም፣ ልያዝ ብለህ የሚመጣ አይደለም። ይሄ የሚያመለክተው በድንገት አይተሃት ነው ያፈቀርካት፣ በድንገት አይተሃት ነው የወደድካት። ስለዚህ አንተ ማድረግ የነበረብህ የመጀመሪያው ሂደት እንግዲህ አርገህም እንደሆነ አላወቅኩም እኔ። ማድረግ ያለብህ አንተ ምንድነው ስልክ ቁጥር እሷ ጋር ተጠግተህ መቀበል አለብህ። ለምን ሴቶች እንደዚህ አይነት ደፋር ወንድ በጣም ደስ ይላቸዋል። ደፍሮ በሙሉ ልብነት መጥቶ የሚያናገራቸው ስለሚፈልጉ ስልክ ቁጥር መቀበል፣ ከእሷ ጋር የአይን ፍቅር ሲባል በአካል ለማነጋገር ልትፈራ ትችላለህ። የአይን ፍቅር በአካል ለማነጋገር መፍራት አይደለም። የአይን ፍቅር ማለት ለኔ የምትለውን ሰው በአይን አይተው ወደድከው ማለት ነው። ልብህ ላንተ እንዲሆን የፈቀዳትን ሴት መጀመሪያ ጊዜ መልእክት የላከልህ አይንህ ነው። ስለዚህ የአይን ፍቅር አይደለም የያዘህ አንተ። ያችን የአይን ፍቅር ሰዎች የአይን ፍቅር የአይን ፍቅር አሉ። አይን አየና ለአእምሮ አስተላለፈ። ይቺ ሴት በጣም ላንተ ትሆናለች ብሎ አስተላለፈልህ። የአእምሮ መልእክት ነው። ከዛም በኋላ ያችን ሴት እንዲታናግር መንገድ ከፈተልህ እንጂ አይንህ አፍቅሮ አይደለም፣ ግን እንዲታፈቅር መንገድ ከፍቶልህ ነው። ስለዚህ አንተ ከእሷ ጋር ያለህን ግንኙነት በእነዚህ ብታጠናክራቸው ይሻላል እንጂ አይተሃት ተለይተሃት ከሆነ ሁለተኛ ማግኘት እድሉ ከሌለህ ይቅርብህ፣ ማሰብም የለብህ ማለት ነው። አብዛኛው ሰዎች አይን ፍቅር ሲባል በአይን ብቻ ማፍቀር አይደለም። ለዛ ሰው ታስብለታለህ፣ ትሳሳለታለህ። ምንም እሱ ባይህ አይተኸው ለመሄድ ትፈልጋለህ። እነዚህ እነዚህ ነገሮች ስላሉ የአይን ፍቅር የሚባለውን ነገር መንገድ ከፈተልህ እንጂ በአይን ብቻ ፍቅር አይደለም ለማለት ነው። ከዚህ እሷን ማግኘት እድሉ ካለ ስልክ ከእሷ ጋር ተቃይረህ ወይም በሰርጉ ጊዜ ተጠርታለች፣ ከእሷ ቤተሰቦች በሰርግ ቦታ ላይ ያሉትን በእነሱ በቤተሰቦቿ መልክ መገናኘት ትችላለህ። ግን ይሄን ማድረግ የምትችለው confidence ካለ ነው። ምንም ብትሆን በአይን አይታታል፣ ወዳታል። ብትቀርብህም ነገ የሚያስቀይም ነገር ካለ ሙሉ በሙሉ ልትወዳት ፈቃደኛ ከሆንክ በእነሱ በሰርግ በጠሯት ቤተሰቦች መተዋወቅ ትችላለህ።
ስለዚህ አድማጫችን ተመልሶለታል። ወደ በኋላ ላይ ሌላ ሙዚቃ እንጋብዛችኋለን ሰዓት ካለን። ሌላው ምንድነው? ከ8 ዓመት በፊት ተደፍሬ ነበረ እና ከ8 ዓመት ያለችው ይመስለኛል። ከተሳሳትኩኝ ታርመኛለች። ከዛ በኋላ ወንድ የሚባል ነገር በቃ ለአይኔ ጠላሁኝ እና ይህንን ምን ትሉኛላችሁ? በቃ ወንድ የሚባል ነገር አልፈልግም አለች።
እሺ፣ ያው መጀመሪያ እዚህ ጋር በጣም የሚያሳዝነው መደፈር በሷ ብቻ አይደለም። እንኳን ሴት አይደለም ወንድ ይደፈራል። ወንድ ወንድ ወንድን እየደፈረው ሰዎችን የሚጠሉበት አጋጣሚ ይመጣል። ግን እዚህ ጋር አድማጫችን መጠየቅ የነበረብን የተደፈረችበትን ሁኔታ መጠየቅ አለብን። በቤተሰብ በቅርብ ዘመድ ነው የተደፈረችው? በምታውቀው ሰው ነው የተደፈረችው? ወይስ እየጠየቃት አልፈልግም እያለች ባለችው ሰው ነው የተደፈረችው የሚለውን ነገር ማየት ነበረብን። ወይም ምንም በማታውቀው ሰው ድንገት በጨለማ ነው የተደፈረችው። ስለዚህ እነዚህን የመደፈር አይነቶችን እንተዋቸውና እሱ አሁን ሙሉ በሙሉ ማንም ሰው በአሁኑ ጊዜ እኮ አይደለም አንቺ በማታውቂው ሰው ተደፍረሽ ማለት ነው። በማታውቂው ሰው ተደፍረሽ አይደለም በማታውቂው ሰው ተደፍረሽ የሚወድሽ ፍቅረኛሽ እንኳን ሳትፈልጊ እንደዛ ሳትፈልጊ ስሜትሽን አነሳስቶ አደረገሽ ማለት ተደፈርሽ ማለት ነው እሱም። ስለዚህ ምን ማድረግ ነው ያለብሽ አንቺ? አሁንም ስትጀምሪ ሌላ ፍቅረኛ ወንዶች ምናምን ልትፈሪ ትችላለሽ፣ ግን መፍራት የለብሽም። በቃ ፍቃደኛ ሳልሆንሽ ሴክስ ስላደረግሽ እንጂ እኮ በፍቅርም አዲስ ህይወትም ላይ እኮ ያምሻል። አሁን እንግዲህ የሚታይሽ አንቺ ስትደፈሪ በግዴታ ስትሆኚ ደም ፈሶሽ ሊሆን ይችላል። የማህፀን ኢንፌክሽን ድንገት አጋጥሞሽ ይችላል። ለመናገር አንቺም ደስተኛ ላትሆኚ ትችይ ይሆናል እንጂ እኮ ወይ ድንገት እርግዝና ተፈጥሮብሽ ሊሆን ይችላል። Abortion አድርገሽ ሊሆን ይችላል። እነዚህ እነዚህ ነገሮች በሰው ልጅ ህይወቶች ላይ አሉ፣ ፈተናዎች አሉ፣ መሰናክሎች አሉ። አንቺ አሁን ምን ማድረግ ነው ያለብሽ? አድማጫችን የጠየቅሽው ባለፈው። ስለዚህ ቅረቢ፣ ችግር የለውም ቅረቢ። ግን ብዙ ብዙ ህይወቶችን ያየ ወንድ ብትቀርቢ ነው የሚሻልሽ። ለምትቀርቢው ሰው ንገሪው በቀጥታ፣ እኔ እንደዚህ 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 ሁኛለሁ፣ ስለዚህ እኔ treat አድርገኝ እንድታቀርበኝ እፈልጋለሁ። አሁን ማወቅ ያለብሽ ነገም ከዛ ሰው ጋር ወሲብ ስትጀምር ያምሻል። 8 ዓመት ተደፍረሽ ቆይተሻል። እንኳን 8 ዓመት አይደለም 8 ቀንም ቆይቶ እኮ ሁለተኛ ወሲብ ሲያደርጉ ክብረ ንጽህናቸውን ያጡ ሴቶች ያማቸዋል። ደም ነው አሁንም የሚሆነው። ስለዚህ አንቺም ነገ ይሄ ነገር ይመጣል። በቃ virgin እንደሆንሽ በቃ አሁን አንቺ ማለት virgin ሴቶች የሚያደርጉትን ግንኙነት ነው የምታረጊው። አንድ ነገር ማወቅ አለብሽ። የመጀመሪያ ሴት ክብረ ንጽህናዋን ስታጣ ደም ካልፈሳት የላትም ይላሉ ሰዎች። ሁለት አይነት ደም ነው ያለን፣ ነጭ ደም ሴል እና ቀይ ደም ሴል የሚባል አለ። አንዳንድ ሴቶች ላይ virgin ኣቸው ሲሄድ ወይም የመጀመሪያ ድንግልናቸው ሲሄድ ደም የማይፈሳቸው አሉ። የሆነ ፈሳሽ አለ። ያ ፈሳሽ ግን ቀይ አይደለም፣ ነጭ ደም ህዋስ ነው። ስለዚህ አንቺም ደግሞ ከነዛ የተሻልሽ ሰው ነሽ። ነጭ የደም ህዋስ ከሚፈሳቸው ሰዎች በቃ አንቺ እኮ የለሽም፣ አውቀሽ እኮ ነው፣ ብልትሽ እኮ ጠባብ ስለሆነ ነው ይሏቸዋል። ስለዚህ አንቺ ደግሞ አሁን ሁለተኛም ደም ያኔ ፈሶሽ ከሆነ አሁንም ስታረጊ ደም ይፈስሻል። ስለዚህ በወር አበባሽ ነው ያደረግኩሽ፣ አንቺ አውቀሽ ነው እንዳይልሽ መደፈርሽ ንገሪውና ለምትቀርቢው ሰው ግልጽ፣ እኔ እንደዚህ እንደዚህ ስለሆንኩ ነው ፍቅረኛ መያዝ እፈልጋለሁ በጣም ግን ስለተደፈርኩ ወንድ ጠልቻለሁኝ። አንተ ደግሞ እኔን treat አድርገህ ያንን ነገር ረስቼ እንዲጀምርና የምትንከባከበኝ ከሆነ በይ በቃ የሚቀርብሽን ሰው እንጂ ሙሉ በሙሉ አልወድም ካልሽ የሰው ልጅ ብቻውን ይኖር ዘንድ አልተፈቀደለትም። በእምነትም በሳይንስም አይፈቀድለትም። ህይወትሽም የባከነ ነው የሚሆነው። ከሴት ጓደኞች ጋር ቀረቢና ደግሞ ወንድ ጋር መኖር ምን ያክል እንደሚያስደስት፣ ተቃራኒ ጾታ ጋር መኖር ምን ያክል ደስታ እንደሚፈጥር ጠይቂያቸውና እነሱም ሲነግሩሽ ያኔ ምን እንደሆነ እየገባሽ ቀርበሽ ከወንድ ጋር ማሳለፍ ትችላለሽ ማለት ነው። ያልኩሽን ግን ነገር እንዳትረሹ። ወንድ ልጅ treat አድርጎሽ አንቺ ጋር እንዲቀርብ ነው ማድረግ ያለብሽ ብዬ ነው የምመክርሽ እህቴ።
ሌላው ታገል ከቃሊቲ ምንድን ነው ያለው? በፍቅር ወይ ደግሞ በኑሮ የተደላደለ ኑሮ የሚኖሩት የሚባሉና በቃ የደላቸው ናቸው የሚባሉ እነማን ናቸው? ይህንንስ ደግሞ መስፈርቱ ምንድን ነው? ይህንን ለመሆን ምንድን ነው መስፈርቱ? በፍቅር ጥሩ ኑሮ ይኖራሉ። በፍቅር ብቻ ሳይሆን ጥሩ ኑሮ፣ በፍቅር አይደለም እንደውም እሱ ያነሳው ጥሩ ኑሮ ይኖራሉና የተደላደለ ኑሮ ይኖራሉ የምንላቸው ሰዎች ምን አይነት ሰዎች ናቸው? መስፈርቱስ ምንድን ነው?
እሺ፣ ከስነ ልቦና አንጻር ምቾት የምንለው እኛ የአካል ምቾት አይደለም። በስነ ልቦና ህግ ምቾት የምንለው እኛ የአእምሮ ምቾት ነው። የአእምሮ ምቾት ነው የምንለው። ለምሳሌ አንድ ሰው ንጹህ አፍቃሪውን በጣም የሚወዳትን ፍቅረኛ ወይም ሚስቱን ፍቅር እየሰጠችው እየተንከባከበችው ምንም ሳይመስለው ብትለየው ሌላ ሴት ለማፍቀርም ይቸገራል፣ ሌላ ሴት ለማግባትም ይቸገራል። ሁሌ የሚመጣበት የእሷ እንክብካቤ ነው። ወይም አንዲት ሴት ሊቀርብ ጠይቆ እንደሷ ጸባይ ሳይሆንለት ሲቀር ወዲያውኑ ይተዋል፣ ወሲብ ራሱ ሳይጀምር ማለት ነው። ይህ ማለት እንግዲህ ሰዎች ተቃራኒ ጾታቸውን ተንከባክበው ሲይዙት መልካም ኑሮ ይባላል። እኛ ግን ይሄ የስነ ልቦና ምቾት የምንለው የአእምሮ ምቾት ነው። በሌሎቹ ደግሞ ምቾት ማለት የስጋ መወፈር ሊሆን ይችላል።
እሱም ብቻ ነው። የጥሩ መኪና መንዳት፣ ጥሩ መልበስ፣ ጥሩ ቪላ ቤት መኖር፣ G+3 ላይ እንደዚህ ላይ ብቻ የተለያዩ ነገሮች ላይ የሚኖሩ ሰዎች ናቸው የተደላደለ ኑሮ አላቸው ብለን የምናስባቸው አብዛኞቻችን። ግን እዛ ውስጥ ባዶ ነገር ይኖራል።
አዎ፣ ቅድምም ያው የተነጋገርንበት አለ። ሰው ቢበላ ለሆዱ ነው። አሁን ልጅ ሰዎች ሲወልዱ ለልጃቸው መጨነቅ ያለባቸው ለሚያወርሱት አይደለም፣ ለሚያበሉት ለሚያጠጡት መሆን የለበትም። አእምሮ መጀመሪያ መገንባት አለበት። ሰው አእምሮ ሳይገነባ አካሉ ከተገነባ ዋጋ ሊኖረው አይችልም። በቃ ዋጋ ሊኖረው አይችልም። ዓለማችንን የሚገዟት ወፍራም ሰዎች አይደሉም። አእምሯቸው የተገነቡ ሰዎች እንጂ ሰውነታቸው የተገነቡ ሰዎች አይደሉም። ስለዚህ አድማጫችን ይህን ጥያቄ ሲጠይቅ ሴት ባሏ እሷም መኪና ይዘው ሲወጡ ሲገቡ፣ ፎቅ ላይ ሲኖሩ፣ የተለያየ የምግብ አይነት የፈለገውን ነገር ቢጠቀሙ ልጅ ከሌላቸው ወይም ልጅ ኑሯቸው እንኳን ሁሌ ብጥብጥ ሁሌ ጭቅጭቅ ከሆነ፣ የቅናት መንፈስ ያለባቸው፣ የታወከ ነገር ካለ፣ በቤተሰብ ጣልቃ ገብነት ህይወታቸው ምስቅልቅል ውስጥ ከወጣ የተደላደለ አይባልም። የተደላደለ ምቹ ኑሮ የሚባለው የአእምሮ መመቸት ብቻ ነው ማለት ነው። አእምሮ ሲመች ብቻ ነው። አእምሮ ሰው ከተመቸው ሙሉ በሙሉ ምንድነው ማድረግ ያለበት ማለት ነው? አንዱ ለሌላው ጥሩ የሆነ ፍቅር ነገር መስጠት አለበት። ለምሳሌ ከውጭ ተናደህ ልትመጣ ትችላለህ። ሚስት ከቤት አኩርፋ ማገኘት የለባትም፣ ማኩረፍ የለባትም። ምንድነው ማድረግ ያለባት? እሷ አሁን የኔ ፍቅር ደህና መሸልኝ መጣህ፣ ያንተን ማኩረፍ ያንተን መከፋት አይታ ራሱ ማለት ነው ምን ሆንክ ምናምን ማለት የለባትም። እንደዛ ማለት የለባትም። በደንካ ታጠብ፣ ቶሎ በወሬ ማጣደፍ፣ ቦርሳህን መቀበል፣ እጅህን ማስታጠብ፣ ምግቤ ጥሩ ነው ጣፍቶሃል፣ ይዛ ደግሞ አንተን ታጎርሳለች። ወዲያውኑ እንደዚህ ነው በዛ በዚህ በዚህ አንተን ስታረግ ያን ነገር ትረሳዋለህ። በቃ ፍቅር ይሄ ነው፣ ምቾት ይሄ ነው እንጂ እንደመጣህ ፊቷን ከስክሳ ደግሞ ዛሬ ምን ነው የመጣኸው እባክህ የራስ ጉዳይ ብትበላ ይሄን ባትበላ ይሄን የራስ ጉዳይ ብላ ጥብስ፣ ክትፎ፣ ሚስቶ ምን እንካንካ ብትበላ የራስ ጉዳይ በቃ ይሄ አይመለከተኝም። ደግሞ አኩርፎ ይመጣል እንደ እኔ ቤት እዚህ ስንት ስራ እየሰራሁ እየለፋሁኝ ካለችው ይሄ ምቾት አይባልም። የፈለገ ቢበላ ለሆዱ እንጂ የሚሆነው ለአእምሮ ምቾት አይሰጥለትም ማለት ነው። ስለዚህ ምቾት የአእምሮ ምቾት ነው ማለት ነው። ፍቅር ምቾት፣ በፍቅር ላይ ጥሩ ነገሮችን መስጠት ማለት ነው። ጥሩ ጥሩ ነገሮችን ለተቃራኒ ጾታ በሚያደርጉበት ሰዓት ላይ ሰው ይመቸዋል፣ ደስታ ይፈጥራል። ስለዚህ ሰጥቶ መቀበል የሚል ነገር በውስጣቸው ላይ ካለ ምቾት ማለት የፍቅር ምቾት ይሄ ነው እንጂ የሚለብሰው የተለያየ ልብስ ስለለበሰ፣ የተለያየ ጫማ ስላደረገ፣ የተለያየ መኪና ስለነዳ፣ ሰውነቷ ስላማረባት፣ ጥሩ ጥሩ ነገሮችን ስለተመገበች ወይም ስለተመገበ፣ ለምሳሌ በሰው ፊት እጇን ይዞ ስለዞረ አይደለም ፍቅር ማለት። አንዱ ለአንዱ ማሰብ መተሳሰብ ነው። ቅድም የተናገርኩት አለ። ሲከፋ ከጎንህ ያንን ነገር ለማጥፋት የምትሮጥ ከሆነ፣ ነገሮችን ሁሉ በቃ እያስተካከለች የምትመጣልህ ከሆነ፣ የቤተሰብ ጣልቃ ገብነትን የምታስቀርልህ ከሆነ፣ አንተን ስትደሰት አብራ ከጎንህ የምትሆን ከሆነ ይሄ ነው ምቾት ማለት እንጂ የሚበላ ሆድ ማጥገብ አይደለም የሚል ነው በስነ ልቦና ደረጃ ራሱ የሚመከረው ማለት ነው።
አንድ የመጨረሻ ጥያቄ ይቀረናል። አጠር አድርገን እንመልሰዋለን። አፈቅርሻለሁ ማለት እፈራለሁኝ። ይሄ ነገር እንደው ከስነ ልቦና አኳያ ይታያል ወይስ ከራሴ ዝም ብሎ ከልብ ፍርሃት ነው የሚመነጨው? እስኪ ይችን ነገር ቢመልሱልኝ ብለዋል።
ይሄ ከራስ የፍርሃት ምንጭ ነው ብለን ለመናገርም ይከብዳል። መጀመሪያ ይችን ልጅ እንዲያውም መፍራት የነበረበት ቀርቦ ሰላም ብሎ መተዋወቅ ነበረ። መተዋወቅ ይከብዳል አፈቅርሻለሁ ከማለት። ይሄ ሰው እሷን ከቀረባት በኋላ አፈቅርሻለሁ ለማለት በስነ ልቦና ሕግ ማለት ነው ፍርሃት ሳይሆን የበታችነት ስሜት ነው። ደግሞም የሴት ልጅ የመጀመሪያ ትውውቋ ትልቅ ስጦታዋና ራሷን ሊማረካት የሚችለው እወድሻለሁ ወይም አፈቅርሻለሁ የሚለውን ቃል ነው። ስለዚህ ይሄ እንደ ትዕቢት ወይም ራስን ዝቅ ማድረግ፣ እንደዚህ ብላት እኮ ራሴን ዝቅ አደረግኩ የማለት ነገር በውስጣቸው ስለሚመጣ እንጂ የሚከብደው እንዳውም ሄዶ ተዋውቆ እሷን ለፍቅር እሺ እንድትለው ማሳመኑ ነው። እንዳውም በከፍተኛ ደረጃ ራስ ምታት የሚሆንበት። ይቺ በጣም ቀላል ነገር ነች። በዚህም የሚመጣ ጥያቄ አይደለም። በስነ ልቦና ሕግ አፈቅርሻለሁ ማለት አፈቅርሻለሁ የሚል ሰው ሙሉ በሙሉ ደስታውን የሚገልጽና እሷን ለማስደሰት ነው። ግን ለማለት ፈራሁ የሚለው ለማለት ተበትኩኝ፣ የበታች ሁኜ የበታችነት ስሜት በእሷ አእምሮ ውስጥ ይፈጠራል። እንደ ወንድነቴ ኮራ ልበል፣ እንደ ባህላችን፣ sorry እዚህ ጋር በጣም ይቅርታ፣ እንደ ባህላችን ኮራ ልበል፣ እንደ ወንድነት አይደለም። የኛ ሀገር ወንድ በላይ ያደርጋል። ሁሉም እኩል እኩል ነው፣ 50-50% ነው። ስለዚህ እንደ ባህላችን ልኩራ፣ አፈቅርሻለሁ ካልኳት ትኮራለች ብሎ ሊያስብ ይችላል እንጂ በስነ ልቦና ይሄ ትዕቢትነትን የሚገልጽ ነው። ስለዚህ መራራቅ ይፈጥርበታል። ይሄን ማለት አለበት። የሚወደውን ሰው አለማጣት ይሄን ደግሞ ማለት አለበት። ስለዚህ በስነ ልቦና ሕግ ይሄ ትዕቢትን ስለሆነ የሚፈጥረው አፈቅርሻለሁ ማለትም አለበት ማለት ነው።
እሺ እንግዲህ አቶ ጌታቸው ትልቅ ሰፊ ማብራሪያን የሰጡን። እንግዲህ ያው 2 ሳምንታትን ያህል በእንደዚህ አይነት ሁኔታ ተጉዘናል። አድማጮችም እንግዲህ ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ሙዚቃ እድሜ ካለን ጆኒ ይጋብዘናል። እንግዲህ አቶ ጌታቸው የስነ ልቦና አማካሪ የሆኑትን በጣም እጅግ አድርጌ ነው የማመሰግነው ለሰጡኝ ትልቅ ማብራሪያ በአድማጮቼ ስም ማለት ነው። የመጨረሻ መልእክት ካለዎት እቀበልና ከዛ ልሰናበት ነው።
እሺ፣ የመጨረሻ መልእክቴ መጀመሪያም ስገባም ብዙ ጊዜ ተናግሬዋለሁ። ማንም ሰው በትዳርም ቢሆን በፍቅር ላይ ሲጀምር ከማፍቀሩ በፊት ስለ ተቃራኒ ጾታ ህይወት ጠንቅቆ ይግባው። በሳይንስም ቢሆን በእምነትም ቢሆን ህይወት ያለ ተቃራኒ ጾታ ዋጋ የላትም ነው የምለው። አመሰግናለሁ።
የተከበራችሁ አድማጮቻችን የዛሬው ፕሮግራማችን በዚሁ ተጠናቋል። ደህና እደሩልን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።